ውዱ ኬብሮን፣ ውዱ ኬብሮን፣ እንደምን ነህ? እንኳን ለገና በዓል አደረሰ። ብዙ ጊዜ ማውራት ሲከብደኝ መጻፍ ይቀለኛል። ለዛም ይመስለኛል አብዛኛው፣ እረ ሁሉም ማለት ይቻላል፣ እኔን የሚያውቅ ሰው ሁሉ የእኔ ደብዳቤ የሚኖረው። ሴትም ሆነ ወንድ በቅርብ የሚያውቁኝ ሀሳቤን ከማወራቸው ይልቅ ጽፌ ብሰጣቸው ይቀለኛል። በተለይ ለአንተ ከማወራህ ብጽፍልህ ነው የሚቀለኝ። ዛሬ ብዙ ምልህ እንዳለ እየተሰማኝ ምንም መጻፍ አቃተኝ። የሌሊቱ ጸጥታና የመኝታ ድባብ እንኳን አላገዙኝም። ኬብሮንዬ፣ የገና በዓል ከበዓላት ሁሉ የምወደው በዓል ነው። የስጦታ በዓል ስለሆነ። በሁሉም በዓል ስጦታ ሊኖር ቢችልም ገና ከበዓላቱ ባሻገር የስጦታ መለዋወጫ ወቅትም ነው። በተለይ ሰው ሳይጠብቅ ትንሽዬ ስጦታ ሰጥተህ ልዩ ደስታን ሲያገኝ ከማየት የበለጠ ምንም ደስታ የለም። እኔ ደግሞ ደስታዬን ሰርቀው የወሰዱብኝ ይመስል ደስታን የማገኘው ሌሎች እኔን ምክንያት በሆንኩላቸው ደስታ ሲፍነከነኩ በማየው ስሜት ነው። ኬቢ፣ የአንደኛ አመት ተማሪ ሆኜ የምትሰማኝ፣ የምትመክረኝና ትኩረትን የምትሰጠኝ በመሆንህ ስሜቴን ላንተ ማውራት እጅግ ያስደስተኝ ነበር። በተለይ እኔ ሁለተኛ አመት ሆኜ አንተ ተመራቂ በነበርክበት ወቅት ያንተ ጉዳይ እጅግ የሚያስጨንቀኝና የሚያሳስበኝ ጉዳይ ነበር። ጓደኞቼ ዛሬ እንዲህ አደረገ፣ ተክዞ ቁጭ አለ፣ ምናምን ምናምን ባሉኝ ቁጥር ወደ አንተ እሮጥ የነበረውና ትክክለኛ የህይወት መስመርን እየተከተልክ አይደለም በሚል እጨቀጭቅህ የነበረው ዛሬ ላይ ሳስብ በጣም እንደተሳሳትኩ ይሰማኛል። ምክንያቱም አንተ ጎበዝ ነህ፣ ነገሮችን መጋፈጥ በደንብ ታውቅበታለህ። ድፍን ባለ ጨለማ ውስጥ ብርሃን የሚገኝበትን ጎዳና ለመፈለግና ለማግኘት ሁሌም ትጓዛለህ። ኬብሮንዬ፣ አንተ ጠንካራ ነህ። ግን ምን እንደሚገርመኝ ታውቃለህ? አንዳንዴ ስላንተ ብዙ የማውቅ የሚመስለኝን ስሜት በሚደመስስ መልኩ የተከደነ መጽሐፍ ትሆንብኛለህ። የሆነ የምፈራው መንፈስ አለህ። በእውነት ከልቤ ነው፣ አልቀለድኩም። ዝም ብዬ ሳስብ የሆነ ረቂቅና ለማንም የማታሳየው ስውር ዓለም በውስጥህ ቆልፈህ የያዝክ ይመስለኛል። ደግሞ ፍቅር ይዞሽ ነው፣ እመኚ፣ ተቀበዪው፣ አውቃለሁ ትወጂኛለሽ የሚሉ ሀተታዎችህን እንዳትጀምር። ለነገሩ እኔ ራሱ ምን ሆኜ ነው እንኳን አደረሰ ለማለት ይሄ ሁሉ ዝርዝር ምን አስፈለገኝ? እውነትም ካንተ ፍቅር ያዘኝ እንዴ? ለማንኛውም እንኳን ለገና በዓል አደረሰህ። ተጻፈ ታህሳስ 26 2006 ዓመተ ምህረት 2007 ዓመተ ምህረት ከታተመው የፍቅር ገጾች ከሚለው መጽሐፌ ላይ ከገጽ 88 የተወሰደ።